በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ውድ ወንድሞቼ እናቶቼ፣ በዓለም ዙሪያ ያላችሁ እንዴት ሰነበታችሁ? ጌታ ኢየሱስ ጌታ ነው። ዛሬም ከኛ ጋር ያለው በዓለም ካለው ይበልጣል። በአንቺ ውስጥ ያለው፣ በአንተ ውስጥ ያለው ጸጋ ዛሬም ደግሞ እንዲነሳሳ የእግዚአብሔር መንፈስ ዛሬም ለአንተም ለአንቺም ለእኔም ይናገረናል እና እግዚአብሔር ዛሬም በቃሉ ወገኖቼ ሆይ የደከመውን ሁሉ እንዴት እንደማበረታ ታውቁ ዘንድ ብሎ ይናገራል። እግዚአብሔር በኢሳይያስ መጽሐፍ ላይ የሚናገረው ነገር አለ። እግዚአብሔር ሁል ጊዜ ሕዝቡን የሚደግፈው በምንድን ነው? በቃሉ ነው። እንዴት አድርጎ በቃሉ እግዚአብሔር ይደግፋል? ቃል ካልመጣ ወንድሞቼ እናቶቼ እንዝላለን፣ እንደክማለን፣ ሰውነንና የፈለገ የበረታ ሰው ቢሆንም ግን ምን ያስፈልገዋል? ቃል ያስፈልገዋል። የእግዚአብሔር ቃል ሲመጣ እኔና እናንተን ያነሳናል፣ እኔና እናንተን ያበረታናል። የጌታ ስም የተባረከ ይሁን። ኢሳይያስ ምዕራፍ 50 ከቁጥር 4 ላይ እንደዚህ የሚል ቃል አለ። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳ ያነቃኛል። እንዲሁ ተማሪዎችን ደግሞ ትሰማ ዘንድ እንደ ተማሪዎችም ትሰማ ዘንድ እነሆ ጆሮዬን ከፍቷል ይላል። ጆሮዬን ያነቃቃል፣ ጌታ እግዚአብሔር ጆሮዬን ከፍቷል ብሎ ይናገራል። ስለዚህ ሁል ጊዜ እግዚአብሔር ምን ያደርጋል? በቃሉ የደከመውን ያበረታል። የደከመውን ሰው በቃል የዛለውን ሰው ያበረታዋል። የደከመውን ሁሉ ጉልበት ይሰጠዋል፣ አቅም ይሆነዋል። ማን? እግዚአብሔር። በምን? በቃል። ሃሌሉያ። እግዚአብሔር ቃል ላከ ማለት መንፈስ አለ ማለት ነው። እግዚአብሔር ቃል ላከ ማለት ሊያበረታ ነው ማለት ነው። ቃል ተናገረ ማለት ሊፈጽመው ነው ማለት ነው። እግዚአብሔር ዛሬ በቃሉ ይናገረናል። አሜን። ስለዚህ ወደ ጌታ እንጸልያለን። አባትና አምላክ እናመሰግንሃል። ዛሬ ቃል ላክ። ባሪያህ እንዳለ እግዚአብሔር ሆይ እና ያነ መቶ አለቃ እግዚአብሔር ሆይ ብላቴናው ታሞ በቤት ይሰቃያል። አዎ እነሆ በቤቴ ልትገባ አይገባኝም፣ ነገር ግን ቃል ላክ፣ እነሆ ብላቴና ይፈወሳል ብሎ ከእሱ አልፎ ለብላቴናው እንዳመነ ዛሬም እኛም ከራሳችን አልፈን ለቤተሰቦቻችን እነሆ ለሀገራችን እግዚአብሔር ላለንበት ሰፈርና ከተማ እንጸልያለን። በኢየሱስም በቃል እንድትዳሰን፣ በቃል እንድትመጣ፣ በቃል ታምራት እንድታደርግ፣ በቃል ፈውስ እንዲመጣ፣ በቃል እግዚአብሔር ደህንነት እንዲሆን፣ በቃል እግዚአብሔር ታድሶ እንዲመጣ በኢየሱስም ለእኛም ለእኛ የሆነው ሁሉ እነሆ በቃል ታበረታው ዘንድ ጸለይን። ስለሰማን ተባረክ። መንፈስ ቅዱስ አስተምረን በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ሁሉም ሰላም ነው። ጌታ ኢየሱስ ጌታ ነው። ዛሬ የምንማረው ወይም ደግሞ የምንመለከተው የእግዚአብሔር ቃል መልእክት ነው። ቆላስይስ ምዕራፍ 3 ላይ ከቁጥር 1 ጀምሮ እስከ 4 ያለውን አነብላችኋል። እንደዚህ ይላል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣለህ፣ ትገለጫለሽ፣ ትገለጣላችሁ ብሎ መጽሐፍ ቅዱስ ያውጅልናል። ዛሬ አውጃለሁ በአንተና በሕይወትህ እነሆ በዘመንህ እግዚአብሔር ትንሣኤ ያደርጋል። ትንሣኤ ሕይወት ክርስቶስ ነው። ትንሣኤ ሕይወት ወገኖቼ ሆይ ሌላ አይደለም። ሕይወት የሚሰጥ እሱ ነው። የለሞተ ሕይወታችን ሕይወት የሰጠው ማን ነው? ክርስቶስ ነው። ክርስቶስ በጨለማ ሳለን ኢየሱስ ክርስቶስ እኛን አዳነን። በመስቀል ላይ ከአባቱ ጋር ምን አደረገን? አስታረቀን። በመስቀሉ ስራ በመስቀሉ እነሆ ጥልን ግድግዳ አፈረሰ። ስለዚህ ሁለታችንን ማንን? እኛንና ሃሌሉያ ተጥለን ነበር፣ ከእስራኤል መንግስት ርቀን ነበር ይላል መጽሐፍ ቅዱስ ሲናገር። ስለዚህ ሁለቱን ነገድ ሃሌሉያ ከእግዚአብሔርም ተጣልተን ነበረ፣ ከእስራኤልም ሕዝብም ደግሞ ርቀን ነበረ። ተስፋው ለኛ አልነበረም፣ ለእነሱ ነበረ። እግዚአብሔር ግን በልጁ በኢየሱስ ክርስቶስ በኩል አስታረቀን ይላል። እንደገና ያስታረቀን ከአባቱ ጋር ነው። በምን? በመስቀሉ ስር፣ በመስቀሉ ስራ እነሆ ጥልን ግድግዳ አፍርሶ ሁለታችን ምን አደረገን? አንድ አደረገን። ጌታ ይባረክ። ከዛ በኋላ የእግዚአብሔር ልጆች አደረገን። ምን አድርጎ? ሰላምን ሰብኮ ሃሌሉያ ኢየሱስ ሰላምን ሰብኮ እነሆ በደሙ አጥቦ እነሆ በስጋው መቆረስ ወደ አብ መግባት አገኘን። ይሄን እድል ፈንታ ካገኘን፣ ስለዚህ እኛ ክርስቶስ ኢየሱስ ሲሞት አብረን ሞተናል፣ ሲቀበርም አብረን ነበር ተቀብረን፣ ሲነሳ አብረን ተነሳን ብሎ መጽሐፍ ይናገራል። ሃሌሉያ። ከተነሳንስ እሱም ደግሞ በሰማያት በአብ ቀኝ ተቀምጧልና ለምን እግዚአብሔር ከፍ ከፍ አደረገው፣ ከስሙ ሁሉ በላይ ስም ሰጠው። ስለዚህ በቀኙ አስቀመጠው ይላል። ጠላቶቹን ይበቀል ዘንድ እስኪበቀል ድረስ በቀኜ ተቀመጥ አለው ይላል። 110 ላይ መዝሙረ ዳዊት ታያላችሁ። እና አስቀድሞ ጌታ ኢየሱስ ወደዚህ ምድር ከመምጣቱ በፊት መሲህ ሃሌሉያ የሕያው እግዚአብሔር ልጅ እሱ እነሆ ስለኛ ኃጢአት መተላለፍ እነሆ ሞቶ ተነስቶ ከዛም በአብ ቀኝ ተቀምጦ ደግሞ ጠላቶችን እስኪበቀል ድረስ ይጠብቃል። አሁን የምሕረት ዘመን፣ አሁን የቤተክርስቲያን የተሃድሶ ዘመን፣ አሁን እነሆ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል እነሆ ሰዎችን ሁሉ የሚታረቅበት ዘመን፣ በደም የተመሰረተ ዘመን፣ የአዲስ ኪዳን ዘመን አድርጎት እግዚአብሔር ይሄን የምሕረት ዘመን ሲጨርስ፣ ይሄን የምሕረት ጸጋ ዘመን ሲጨርስ እግዚአብሔር ልጁን ኢየሱስ ክርስቶስ ሊበቀል ይልከዋል።
ከእርሱ ጋር ደግሞ ወገኖቼ የተነሳን፣ ከእርሱ ጋር የተቀመጥን፣ በአብ ቀኝ ተቀምጣችኋል ነው የሚለው መጽሐፍ ቅዱስ ሲናገር። ስለዚህ ከእርሱ ጋር ደግሞ ልንበቀል፣ ምድርን ደግሞ ልንገዛ እነሆ በንጉስነት ቅባት እንመጣለን። የጌታ ስም ለዘላለም የተባረከ ይሁን። ኤፌሶን ላይ ስታነቡ እንደዚህ የሚል ቃል አለ። ምዕራፍ 2 ላይ፣ ምዕራፍ 1 ላይ በክርስቶስ ኢየሱስ በሰማያዊ ስፍራ የባረከን ነው የሚለው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ አምላክና አባት ይባረክ። አያችሁ፣ በሰማያት በአብ ቀኝ የተቀመጠው ኢየሱስ ከእሱ ጋር እኛን አስቀመጠን። ማን? አብ አባታችን። ኦ ሃሌሉያ! ከልጁ ጋር ምን አደረገን? ካስነሳን በኋላ አስቀመጠን። ካስቀመጠን በኋላ ኦ ሃሌሉያ ባርኮናል። We are blessed። ልትባረኩ አይደለም፣ ገና ልትባረኩ no፣ already blessed ነን። Blessed ነን። Past tense ነው። በቃ already ጨርሷል፣ done አድርገዋል። ጌታ ኢየሱስ በመስቀሉ ስራ ሁሉም ፈጽሟል። ስለዚህ ነው ተፈጸመ ያለው። ስለዚህ ነው በክርስቶስ ኢየሱስ ሁሉ ስራችሁ ተሰርቶላችኋል ይላል። ይደረግላችኋል no፣ ተደርጎላችኋል ይላል። ያለቀ ነገር ነው እግዚአብሔር የሚናገረው። ስለዚህ ነው በሰማያዊ ስፍራ በመንፈሳዊ ባርኮት የባረከን፣ በስጋዊ በረከት አይደለም፣ በመንፈሳዊ። ወገኖች፣ የመንፈሳዊ በረከት ይበልጣል ከስጋዊ በረከት። የስጋዊ በረከት ጊዜያዊ ነው። የስጋዊ በረከት ጠፊ ነው። የስጋዊ በረከት anytime እሳት ሊበላው የምድር ሌቦች ሊወስዱት ይችላሉ። ሰማያዊ ባርኮት ግን ማንም ሊነካው፣ ማንም ሊደርስበት፣ ማንም ደግሞ ወገኖቼ ወይ ሊወስድብን የማይችል ሀብት እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ለአንቺ ለአንተ ተዘጋጅቶልሃል። ደስ ይበልህ። በዚህ ደስ ይበላችሁ፣ ተባርካችኋል። ሃሌሉያ! ምን አይነት በረከት ነው! መጽሐፍ ቅዱስ ሲናገር ምዕራፍ 2 ኤፌሶን ላይ ቁጥር 7 ላይ በጸጋ ድናችኋል ይላል። በምን ድናችኋል? በስራ አይደለም፣ በእምነት። ሃሌሉያ! በእምነት ስለጸደቅን እግዚአብሔር በጸጋው እንዲሁ በክርስቶስ ኢየሱስ አምነን ዳነን። ጌታ ይባረክ። እኛ አይደለም፣ በስራችን አይደለም፣ ክርስቶስ በሰራው ስራ በሱ ሞትና ትንሣኤ ህይወትን አገኘን። ለምን? ከክርስቶስ ጋር ተባብረናላ። ኢየሱስ ክርስቶስን እነሆ የህይወታችን ጌታ አዳኝ ነው ብለን በመቀበላችን፣ የእግዚአብሔር ልጅ ነው ብለን በማመናችን፣ ኢየሱስ ክርስቶስ አዳኝና ጌታ ነው ብለን በመቀበላችን ከዛን ቀን ጀምሮ እግዚአብሔር በልጁ በኢየሱስ ክርስቶስ ልጆቹ አደረገን። ልጆቹ ከሆን ደግሞ ወራሾች እንሆናለን። የጌታ ስም የተባረከ። ስለዚህ ነው በጸጋው አዳነን። ኢየሱስ ጌታ ነው። ይህን ጸጋ ዘመን ያዩ ነቢያቶች ተነበዩ፣ ስለኛ አሰቡ፣ ስለኛ አሰላሰሉ። ወገኖቼ ሆይ እነሱ ዋጋ ከፍለው ሄዱ፣ እኛ በእነሱ ድካም ገባን። ወገኖቼ ሆይ የጸጋ ዘመን ሆነልን፣ የእረፍት ዘመን፣ የመጽናናት ዘመን። ስለዚህ ነው እነሆ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው ይላል እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙ ስራ ለማድረግ በክርስቶስ ኢየሱስ ዳግመኛ ተፈጠራችሁ ተፈጠረን። ጌታ ይባረክ። ስለዚህ በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ያለውን ቸርነት፣ በክርስቶስ ኢየሱስ ለእኛ ያለውን ባለጠግነት ያሳይ ዘንድ፣ እግዚአብሔር ቸርነቱን ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳየን ዘንድ ከእርሱ ጋር አስነሳን። ሃሌሉያ! ሙተን ነበር፣ ከእርሱ ጋር አስነሳን። በኃጢአት ምክንያት ወገኖች ጠፍተን ነበር። ኢየሱስ ክርስቶስ ሕይወት ሰጠን። በልጁ በማመናችን የትንሣኤው ኃይል ዛሬም በእኛ ሕይወት ይሰራል። ምዕራፍ 2 ቁጥር ከ7 ጀምሮ እስከ 10 ነው ያነበብኩት። ስለዚህ ምን ይላል? እነሆ ጸጋው በእምነት አድኗችኋል ካለ በኋላ ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም ካለ በኋላ ከዛ በፊት ግን ከእርሱ ጋር አስቀመጠን፣ ከእርሱ ጋር ምን አደረገ? አስነሳን ካለ በኋላ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ዋ አስነሳን ይላል። ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ሁለት position ነው። አንደኛ ተነስተናል። ክርስቶስ ኢየሱስ የሞትን ኃይል ሰብሮ ተነሳ። በመነሳቱ ወገኖቼ ወይ የሞትን ኃይል የሞትን ግድግዳ አፍርሶ ኢየሱስ ክርስቶስ ትንሣኤና ሕይወት ሆኖ እሱን በማመናችን እነሆ በመንፈሳዊ በረከት በአብ ቀኝ አስቀመጠን። ሃሌሉያ! አሁን ከአብ ጋር ተቀምጠሻል፣ ተቀምጠሃል። አሁን ነግሰናል። ጌታ ይባረክ። ንጉስ ነን፣ ልጅ ነን፣ ካህን ነን፣ ንጉስ ነን። ጌታ ይባረክ። ይሄን ነበረ ኢየሱስ ክርስቶስ ለእኛ እግዚአብሔር በዘመናት ለነቢያቶች እነሆ ምን አድርጎ ነበር? ሚስጥር ነበር ይላል። አሁን ግን ለእኛ ተገልጦልናል። በምን? በቃሉ ተገልጦልናል። በመንፈሱ ተገልጦልናል። ይሄ እግዚአብሔር ሚስጥር ሐዋርያ ጳውሎስ ሲናገር ለእናንተ እናገር ዘንድ እግዚአብሔር ሚስጥር የሆነው ለእኔ ገለጠልኝ ይላል። የአዲስ ኪዳን መሰረትን ይጥል ዘንድ እግዚአብሔር ሐዋርያ አድርጎ አስነሳው ይህን ሰው። ወገኖቼ ወይ ዛሬ ሐዋርያ ጳውሎስ የሚነግረን ምንድን ነው? ከእርሱ ጋር ተቀምጣችኋል ይላል። በየት? በሰማያዊ ስፍራ። ምን አለ በሰማያዊ ስፍራ? ኦ መጽሐፍ ቅዱሳችን ሲናገር የሚገርማችሁ በዛ ሀብት እንደተቀመጠ በተለይ በ Amplified ኡ መጽሐፍ ላይ ትርጉሙን ስትመለከቱ በቆላስይስ ምዕራፍ 3 ቁጥር 1 እስከ 3 ያለውን ስትመለከቱ የሚገርም ነው። በዛ ሀብትን ጥሪትን አዘጋጅቶላችኋል ይላል። በዛ ምን አዘጋጅቷል? ሀብትን፣ authority ን፣ ጉልበትን፣ በዛ አቅምን እግዚአብሔር የዘላለም ሀብት አዘጋጅቶልናል። ክብር ለጌታ ይሁን። ስለዚህ መጽሐፍ ቅዱሳችን ሲናገር በምድር ያለውን አታስቡ ይላል። ለምን እንዴ? ከሁሉ ይበልጣል ነው የሚለው።
አያችሁ፣ ኢየሱስ የእግዚአብሔር ቃል እንደዛ ይላል። ከሰማይ የመጣው ከሁሉ ይበልጣል ይላል። ከሰማይ የሆነ ሁሉ ይበልጣል ከምድር ካለው ነገር። በምድር ላይ ቢሰጠን እግዚአብሔር የሚጠፋ ነገር ነው የሚሰጠን። አየህ፣ ለጊዜው የምንጠቀምበት ነው፣ ለጊዜው የምትጠቀሚበት ነው፣ ለጊዜው የምንጠቀምበት ነው እንጂ ለጊዜው እንጂ ወገኖቼ ሆይ ይሄ ህይወታችን እስካለ በምድር ላይ እንጠቀምበታል። ለእኛም ለልጆቻችን ለምናገለግልበት ሁሉ፣ ለምንረዳው ህዝብ ሁሉ፣ ወንጌል ለምናዳርሰው ይረዳል፣ ይረዳል። ሀብትን ጥሪትን ጥሩ ነው፣ ግን ጊዜያዊ ነው። ግን እግዚአብሔር በጊዜያዊ ነገር እንድንያዝ አይፈልግም። ልባችን ከብዶ እስከ መቼ ይሄን አልሰጠኸኝም፣ ይሄን አላደረክልኝም ብለን እግዚአብሔር እናማለን። No፣ እግዚአብሔር ግን በክርስቶስ ኢየሱስ የበለጠውን ሀብት በሰማይ ስፍራ አስቀምጦልናል። Position አስቀምጦልናል። ኦ ምን አይነት position! ትልቅ ስልጣን በዛ አስቀምጦልናል። ከዛ ስልጣን ጋር አብሮ የምንወርሰው ነገር አለ፣ ሀብት አለ። እግዚአብሔር በልጁ በኢየሱስ ያዘጋጀ። እንዲያውም ጌታ ኢየሱስ ክርስቶስ እንዲያውም እኔ እሄዳለሁ፣ እነሆ ምን አደርጋለሁ አለ፣ ቤት እሰራላችኋለሁ። ቤት በምድር ላይ አላለም። No፣ በሰማይ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያዎች አሉ፣ እሰራላችኋለሁ። ያንን ሰርቼ ስጨርስ እመጣለሁ ሁለተኛ ብሎ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ እስከ 3 ይናገራል። ስፍራ ላዘጋጅላችሁ እሄዳለሁ፣ እኔ ባለሁበት ደግሞ እናንተ ትኖሩ ዘንድ ሁለተኛ እመለሳለሁ። ጌታ ይባረክ። ስለዚህ ነው በቆላስይስ ምዕራፍ 3 ላይ ይናገራል የእግዚአብሔር ቃል። ይቅርታ። እንግዲህ ከክርስቶስ ጋር ከተነሳችሁ ከዛስ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለ በላይ ያለው እሹ። ለምን ተቀምጣችኋል ስለሚል ከተነሳን በኋላ ተቀምጠናል። ከማን ጋር? ከኢየሱስ ክርስቶስ ጋር። ከላይ ከተቀመጥን በኋላ ከዛ በኋላ ያንን authority ያንን ገዥነት እግዚአብሔር በክርስቶስ ኢየሱስ ለኛ ሰጥቶናል። ስለዚህ በላይ ያለውን አስቡት ይላል። በላይ ያለውን ፈልጉ፣ በላይ ያለውን እሹ፣ በምድር ያለውን አይደለም። ሞታችኋልና። ለምን? ለዚህ ዓለም ሞታችኋል፣ ለኃጢአት ሞታችኋል። የዚህ ዓለም አይደላችሁም። ስለዚህ ለሞተላችሁ እነሆ ለጌታችሁ ለኢየሱስ ክርስቶስ እናንተ እነሆ ለሱ ሕያዋን ናችሁ። ስለዚህ ሕይወታችሁ የሆነው ክርስቶስ ሲገለጥ እናንተ ደግሞ ሃሌሉያ ከክርስቶስ ጋር እነሆ ጌታ ሲገለጥ ከክርስቶስ ጋር በክብር ትገለጣላችሁ። ስለዚህ በዚህ ተስፋ ደስ ይበላችሁ ይላል መጽሐፍ ቅዱሳችን። በተስፋ ደስ ይበላችሁ ይላል። ስለዚህ እነሆ ላነቃቃህ ወንድሜ እፈልጋለሁ። ዛሬ በጌታ ደስ ይበልህ። በምድራዊ ነገር ልብን አጣለው። እነሆ እህቴ ልብሽን በምድራዊ ነገር አጣዩ። ምንም ነገር ባይሳካ፣ ነገር ሁሉ ቢጎድል፣ ነገር ሁሉ ባይሳካ፣ ነገር ግን የተሳካ ነገር አለ። በክርስቶስ ኢየሱስ መስቀል ስራ የተሳካ፣ በክርስቶስ ኢየሱስ ደህንነት የተረጋገጠ፣ የእግዚአብሔር ቃል ያረጋገጠልን፣ መጽሐፍ ቅዱስ የሚነግረን በአብ ቀኝ ተቀምጣችኋል። በአብ ቀኝ ሃሌሉያ፣ በኢየሱስ ክርስቶስ በኩል ከክርስቶስ ኢየሱስ ጋር ተቀምጣችኋል። በአብ ቀኝ ምን አለ? ሐሴት አለ። ኦ ሃሌሉያ! እንዴት ታውቃለህ ልትሉ ትችላለሁ። መጽሐፍ ቅዱሳችን ዳዊት ስለዚህ ይናገራል። የጌታ ስም ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ምንድን ነው? ጌታ ነው። የእግዚአብሔር ስም የተባረከ ይሁን። ለስሙ ክብር ይሁን። ሃሌሉያ። እንደዚህ ብሎ ይናገራል። በቀኙ ምን አለው? የዘላለም ሐሴትና ደስታ አለ። የሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 25 ላይ ዳዊት እንደዚህ ብሎ ይናገራል። ዳዊት ስለ እርሱ እንደዚህ ብሎ ይናገራል። ስለማን? ስለ መሲሁ። ጌታ ሁል ጊዜ በፊቴ አየሁት፣ እንዳልታወክ ምንድን ነው? በቀኜ ነው። ስለዚህ ልቤን ደስ አለው፣ ልሳኔ ሐሴት አደረገ። ደግሞ ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትም። ቅዱስ መበስበስን ያዘን እነሆ አትሰጠውም። የሕይወት መንገድ አስታወቅከኝ፣ ከፊትህ ጋር ደስታን ትሞላብኛለህ። በሌላ መጽሐፍ ምን ይላል? በሌላ ክፍል ላይ ደግሞ በቀኝህ የዘላለም ሐሴት የዘላለም ፍስሐ አለ ይላል። Wow! ስለዚህ ወገኖቼ በቀኙ ተቀምጠናላ። ደስታ ባለበት፣ እረፍት ባለበት፣ ክብር ባለበት፣ ዘውድ ባለበት፣ ሹመት ባለበት፣ ንግስና ባለበት እግዚአብሔር ከልጁ ጋር አስቀምጦናል። ዛሬ ምንም ነገር ላይኖርሽ ይችላል፣ ላይኖር ይችላል። የኔ ወንድም ግን ሙሉ አለ፣ ሙሉ ነገር ነህ አለ፣ ባለጠጋ ነህ፣ እነሆ ጌታ ነህ፣ እነሆ ንጉስ ነህ። ለምን? እሱ የጌቶች ጌታ፣ የነገስታት ንጉስ፣ የኛ ሁሉ ጌታ፣ የኛ ሁሉ ንጉስ፣ የነገስታት ንጉስ ነው። ኢየሱስን እግዚአብሔር ልጁን ኢየሱስ እንደዚህ አድርጎ የሾመው በማንም ላይ በእኛ ላይ የነገስታት ንጉስ ኢየሱስ የጌቶች ጌታ ነው። ሃሌሉያ! ብርቱ አደረገን ኢየሱስ። እግዚአብሔር ብርቱ አደረገን። ከዚህ የተነሳ እግዚአብሔር እናንተ ምንድናችኋል? ቃል ያላችሁ ሁሉ፣ የእግዚአብሔር መጽሐፍ ያላችሁ፣ ቃሉ የተሞላችሁ ሁሉ ብርቱ ናችሁ ብሎ ይናገራል። ባለስልጣን ነን። ዛሬ ገዢዎች ነን ወንድሞች፣ እናቶች። ዛሬ በምድር ላይ እነሆ እንገለጣለን። በምን? በክርስቶስ ኢየሱስ በኩል እነሆ ወንጌል ለፍጥረት ስንሰብክ አጋንንቶችን መናፍስቶች ሁሉ መቆም አይችሉም። ለምን? የተሰጠን ስልጣን ያውቁታል። ምን ያህል ስልጣን እንዳላችሁ ታውቃላችሁ። ስማችሁ በሕይወት መዝገብ ተጽፏል። ከዚህ የተነሳ ወገኖቼ በሰማይ ስፍራ ታላቅ ስልጣን አላቸው። ለዛ ነው ጌታ ኢየሱስን አውቃለሁ፣ ጳውሎስን አውቃለሁ፣ እናንተ እነማን ናችሁ ብሎ አጋንንት ላወጡላቸው ሰዎች ሲናገሩ መናፍስቶች እናያለን። እና ጌታን አልተቀበሉም። እነዚህ ሰዎች ግን የእሱ ናቸው፣ የሰይጣን ናቸው፣ በጨለማው ገዢ ስር ናቸው። ጌታን አቁማ አይሁዳውያን ልጆች ናቸው ይላል። ስለዚህ እነዚህ ሰዎች በጌታ በኢየሱስ ክርስቶስም ጳውሎስ በሚሰብከው ስም አጋንንት ውጡ ይላሉ። ስለዚህ አጋንንቱ ተነሳባቸው ይላል። ስለዚህ እናንተ እነማን ናችሁ? እነ ጳውሎስን አውቃለሁ፣ ጌታ ኢየሱስን አውቃለሁ፣ እነዚህ ስልጣናቸውን አውቃለዋል። መናፍስት አያችሁ፣ ስልጣናችን ያውቃል። የማን ልጆች እንደሆነ፣ ገዢ እንደሆነ፣ ባለስልጣን እንደሆነ፣ አለቃዎች እንደሆነ፣ ገዢዎች እንደሆነ፣ የሚቀጥለው ዘመን ደግሞ ከጌታ ጋር መተን እችን ምድር እንደምንገዛ ያውቃሉ። ከዚህ የተነሳ ወገኖቼ ወይ ይገዙልናል። ለዛ ነው ጌታ ኢየሱስ መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሕይወት መዝገብ ስለተጻፈ፣ ለምን በቀኝ ተቀምጣችኋል፣ ገዢ ልትሆኑ እነሆ ነገ ልትገለጡ ከጌታ ጋር ስማችሁ በሕይወት መዝገብ ተጽፈዋል። በዚህ ደስ ይበላችሁ። ኦ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን አድርጌያለሁ? ስልጣን ሰጥቻቸዋለሁ። ስለዚህ ወንድሞቼ የተሸነፈ ጠላት እንጂ ያለ የሕያው የሆነ ጠላት አይደለም። ያልሞተ ጠላት፣ ያልተሸነፈ ጠላት አልተሰጠንም። እግርህ ስር ላይ ትገዛለህ፣ ትቀጠቅጠዋለህ። የሰላም አምላክ ሰይጣን ፈጥኖ ከእግራችሁ በታች ምን ያደርገዋል? ይቀጠቀጠዋል። የሰላም አምላክ የናዝሬቱ ኢየሱስ ሞትን አሸንፎ በመነሳቱ ለማይጠፋ ለማያልፍ ርስት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ለዘላለም ይባረክ። ዛሬ በዚህ ደስ ይበላችሁ። በሰማይ ስፍራ ያለውን ተስፋ ተስፋ አድርጉት። ስለዚህ በላይ ያለውን አስቡ ይላል። በምድር ያለውን አይደለም። በላይ ያለውን፣ በላይ ያለው ክብር፣ በላይ ያለውን ተስፋ፣ በላይ ያለው ሊመጣ ያለው ክብር አለ። በሮሜ ምዕራፍ 8:18 ላይ እነሆ ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይና ፈተና መከራ ምንም እንዳይደለ አውቃለሁ ይላል ጳውሎስ። ለምን ለእኛ የተገለጠ የሚገለጥ ክብር አለ። በአንድ ወቅት ላይ ጌታ መንፈስ ቅዱስ ይዞኝ ሄደ ሰማይ እና ድንገት ጌታ ኢየሱስ በጎኔ ሆኖ እንደሚጎበኝ ሰው አያለሁኝ። አንድ ባለስልጣን በምድር ላይ ንጉስ ወይም ደግሞ የአገር መሪ ልክ ወደ አንድ አገር ሄዶ ልክ ወደ ቤተ መንግስት ከመግባቱ በፊት የአገሩን ወታደሮች በሰልፍ ይጠብቁታል። ስለዚህ መሪው አብሮት ይሄዳል፣ አብሮት ይሄዳል። ከዛ ደግሞ አንዳንድ ጊዜ ደግሞ እነዚህ የቆሙትን እንትን ባለስልጣኖችን እነዚህን ዋና ክቡር ዘመን ዘበኞችን ሂደው ያያሉ። ስለዚህ ኢየሱስ ክርስቶስ ከእርሱ ጋር እጎበኝ ነበርና ከእርሱ ጋር አብሬ ልክ የተደረደሩትን ስልጣን ያላቸውን ሰዎች እመለከት ነበር እና ማውቃቸው ሰዎች ናቸው ከፊት ለፊት ያሉት፣ ግን እነማን እንደሆነ በቃ ይታወቃሉ። ስለዚህ እነሱ ጋር አንዳንዶች ባለስልጣን ሆነው አይቻለሁ። ምክንያቱም የተደረደረ ኮከብ ያለው አንዳንዱ ላይ አራት ኮከብ፣ አንዳንዱ ሁለት ኮከብ፣ ሶስት ኮከብ የተደረደሩ ሰዎች፣ የአንዳንዱ ደግሞ ምንም የለውም፣ አንዳንዱ ደግሞ አንድ ኮከብ ብቻ ነው ያለው እና እዛ መካከል እኔን አየሁ። ለምን በሰማይ ስፍራ በአብ ቀኝ ተቀምጠናላ። ሃሌሉያ። በምድር ላይ የምትሮጠው ሩጫ፣ የምትሮጨው ሩጫ እነሆ ስልጣን ያመጣል፣ ኮከብ ይጨምራል። ስለዚህ በእምነት ወገኖች የተጋደሉ፣ በእምነት የእግዚአብሔር መንግስት አስፉ። ስታገለግሉ ጌታ ሹመትን ይጨምራል፣ ኃይልን ይጨምርላችኋል፣ ጸጋን ይጨምርላችኋል። የጌታ ስም የተባረከ። ስለዚህ አስቀመጠው። እነሆ እኔም አየሁት ራሴን ወገኖቼ ወይ ስንት ኮከብ እንዳለኝ። አሁን የቀረኝ አለችኝ፣ እሷን ጨርሼ ለመሄድ ነው ምጓጓው። ለምን በሰማይ ስፍራ ለእኛ የተዘጋጀ የተጠበቀ ክብር አለ። በዛ ነው 1000 ዓመት መንግስት ላይ ኢየሱስ ክርስቶስ በ10 ከተሞች ላይ፣ በአምስት ከተሞች ላይ፣ በአንድ ከተማ፣ በተለያየ ከተሞች ላይ ንጉስ ገዢ አድርጎ የሚሾመን። ስለዚህ ለዚህ ታጭተሃል፣ ለዚህ ታድለሃል። እግዚአብሔር ወገኖቼ ወይ ልናመሰግነው ይገባናል። በክርስቶስ ኢየሱስ ምሕረት አድርገውልን የልጁ የኢየሱስ ክርስቶስ እነሆ የክብሩ ተካፋይ፣ የመንግስቱ ተካፋይ፣ እነሆ የደስታው ተካፋይ፣ የክብሩ ተካፋይ፣ እነሆ የዘላለሙ ሕይወት ተካፋይ ያደረገን የዘላለም አምላክ ነው። ክብር ሁሉ ለዘላለም አምላክ ለእግዚአብሔር ይሁን። ጌታ ኢየሱስ ይባርካችሁ። በርቱ። በጌታ ጸጋ እናበርታችኋለን። ጌታ ኢየሱስ ከእናንተ ጋር ይሁን። ሰላም ሁኑ። በጌታ በኢየሱስ ስም አሜን።